ከተረጂነት ለመላቀቅ ስራውን ስንመራ ሶስት ጉዳዮችን ማዕከል ብናደርግ ነው ውጤታማ የምንሆነው። የመጀመሪያው ቤተሰብ ወይም ተረጂዎችን መሰረት አድርገን የሚጠራውን ማጥራት፣ ሌላውን ደግሞ ከተረጂነት ለማላቀቅ የሚያስችል የቤተሰብ እቅድ እንዲኖረው አድርገን ምን አለው፣ ምን ይጎለዋል፣ የሚጎለውን እንዴት ነው የምንሞላው፣ የእሱ ድርሻ ምን ይሆናል፣ ምን አይነት ድጋፍ ነው ከኛ የሚፈልገው የሚለውን ለይቶ መሄድ ያስፈልጋል። ስለዚህ በዚህ ቤተሰብ እቅድ ላይ መግባባት፣ በዚህ ቤተሰብ እቅድ ላይ ተመስርተን ማጥራት፣ በዚህ ቤተሰብ እቅድ ላይ ተመስርተን ማቀናጀት ያልነው ከተለያዩ የልማት መርሃ ግብሮች ተረጂን የማስተሳሰር ነው። ማቀናጀት ከሌማት ትሩፋት ጋር እናስተሳስራለን፣ ከአረንጓዴ አሻራ ጋር እናስተሳስራለን፣ ከሌሎች ኢኒሼቲቮች ጋር እናስተሳስራለን ነው ተረጂው። መነሻው ቤተሰብ እቅድ ነው። ምን ይፈልግ፣ ምን potential አለው፣ ምን እውቀት አለው፣ ምን ክህሎት አለው፣ ምን ክፍተት አለበት። ያንን ክፍተት ሞልተን ከተረጂነት ለማላቀቅ ከየትኛው ፕሮግራም ነው ተጠቃሚ ማድረግ የምንችለው የሚለውን አይተን ከዛ ፕሮግራም ጋር አስተሳስረን መሄድ ነው ማለት ነው። በከተማ ግብርና ከሆነ በዛ አግባብ፣ ከሌማት ትሩፋት ከሆነ ከሱ፣ ከአረንጓዴ አሻራ እንዴት ነው ተጠቃሚ የምናደርገው፣ ከሌሎች የልማት ኢኒሼቲቮች እንዴት ነው ተጠቃሚ ማድረግ የምንችለው? ስለዚህ ከተረጂ ካልተነሳን በስተቀር የምናወራው ነገር ለውጥ አያመጣም የሚለው ብንወስድ። ሁለተኛ ማዕከል ማድረግ ያለብን የሰብአዊ ድጋፍ በራስ አቅም ነው። በየአካባቢ ላለው ተረጂ ምን ያህል ሰብአዊ ድጋፍ ያስፈልጋል? ምን ያህል ኩንታል ነው የሚያስፈልገን? እሱን ለማምረት ምን ያህል መሬት ያስፈልገናል? ምን አይነት ግብዓት ያስፈልገናል? የሚለው በደንብ ማየት፣ ከዛም በተጨማሪ ሊገጥመን የሚችለውን አደጋ ታሳቢ አድርገን ያንን አደጋ በራሳችን ምላሽ ለመስጠት ምን ያስፈልገናል የሚለው ነው ማለት ነው። ስለዚህ ከዚህ አኳያ የመጠባበቂያ ክምችትን በተመለከተ የቀረበውን የቴክኒክ ኮሚቴ እናዋቅራለን። በስምምነት ነው የሚሆነው ፌዴራልና ክልሎች፣ በፌዴራል ደረጃ ደግሞ አደጋ ስጋት ስራ አመራርና ገንዘብ ሚኒስቴር ይስማማሉ፣ ስምምነት ይፈጽማሉ። ከክልልም ጋር ስምምነት ይፈጸማል። ግን ዝርዝር ጉዳዩን ግብረ ኃይል እናቋቁማለን። ከዲአርኤም፣ ከግብርና ሚኒስቴር፣ ከገንዘብ ሚኒስቴር እና ከክልሎች የቴክኒክ ኮሚቴ አዋቅረን የእያንዳንዱ ክልል ድርሻ ምን ያህል ነው የሚሆነው፣ ማን ምን አይነት ምርት በምን ያህል መጠን ያመርታል የሚለው detail ታይቶ ገንዘብ transfer ሲደረግም በስርዓት ጥቅም ላይ መዋል ስላለበት በዛ አግባብ ዝርዝር ጉዳዮችን ተነጋግሮ መልክ ማስያዝ ይፈልጋል የሚለው ቢታይ ይሄን ፈጥነን ነው ማድረግ ያለብን። የመጨረሻው ተጋላጭ አካባቢን ነው ማዕከል የምናደርገው። ይህ ማለት በተለይ ለአደጋ ተጋላጭ የሆኑ አካባቢዎች፣ በተደጋጋሚ ችግር የሚከሰትባቸውንም አካባቢዎች resilient እንዲሆኑ ማድረግ ወይም አንዳንዱን ቦታ መቀየር፣ በተደጋጋሚ ጎርፍ ችግር ያለበት መፍትሄ መስጠት ነው ማለት ነው። እንደሚመጣ እንደሚከሰት የምናውቀውን ታሳቢ አድርገን መልክ ማስያዝ መቻል አለብን እና ከተረጂ መነሳት፣ ተጋላጭ ከሆኑ አካባቢዎች መነሳት እና ለእርዳታ የሚያስፈልገውን መጠን አውቀን በዛ ልክ የመዘጋጀት፣ በዛ ልክ የማምረት፣ በዛ ልክ መጋዘን የማዘጋጀት ስራ መሰራት አለበት። በዛ ልክ መርተን ለውጥ ካላመጣን በስተቀር እንደ ፓርቲ በሰጠነው ትኩረት ልክ ተጨባጭ ውጤት ለማምጣትና ሰኔ 30 እናሳካለን ያልነው ማሳካት አንችልም። ስለዚህ ይሄ ስራ በትግል መመራት አለበት። በሰላ ትግል ነው መመራት ያለበት። በዚህ ላይ ድርሻውን የማይወጣ አመራር የብልጽግና አመራር ሊሆን አይችልም።